እባካችሁ።
በጣም እንጂ ወንድሜ፣ በጣም እንደው ልብ ስርቅ የሚያደርግ በዓል ነው። እንዴት ደስ እንዳለኝ። ጠጣልኝ፣ ጠጣልኝ ወዳጅ ጠጣልኝ።
ይህቺ ናች ከውጭ መጣች የተባለችው የውጭ ልጅ።
እንደው ቸሩ መድኃኔዓለም ይቅር ይበላል።
እንዴት እንዴት ነው የሚያደርጋታቸው?
ወርቅዬ የዚሁ እንትን እንዴት እንደሚያደርጋት።
ቤቶች
አባታችን እንደምን
ዋላችሁ ልጆች? እንዴት ናችሁ? እግዚአብሔር ኧረ አረፍ በሉ፣ አረፍ በሉ። እግዚአብሔር አይገባም። እንዴት ናችሁ? እንዴት ናችሁ? እንዴት ዋላችሁ? እንዴት ነሽ የኔ ልጅ? እንዴት ናችሁ? በዓል እንዴት ነው?
ጥሩ ነው፣ ጥሩ ነው አባታችን።
አቤት አቤት፣ አምሮባችሁ አይደል እንዴ?
እንዲህ አባቴ በዛሬ ቀን ያላማረብን መቼ ያምርብናል?
ልጆች እንዴ አባ መጥተዋል እንዴ? እንዴት ዋሉ? እንዴት ዋሉ?
ነሽ? እንዴት ነሽ?
እግዚአብሔር ይመስገን። እንዴት ዋሉ?
እግዚአብሔር ይመስገን። እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን። በዓል እንዴት ነው?
እግዚአብሔር ይመስገን። ያው ተመስገን በቸርነቱ አለን። ኧረ በቃ እንዴት ነሽ?
እቺን አወቋት እንዴ? ልጄ እኮ ናት።
ማ እቺ?
አዎ ትልቋ ልጄ እንደውም ውጪ ነበረች፣ አሁን ነው የመጣችው። እውነት አዎ አዎ፣ አጫውቱልኝ በደንብ ታዲያ አባ።
በባህር ማዶ ነበረች። እንዴት ነሽ የኔ ልጅ? እንዴት ነሽ? እዛ እንዴት ነው?
ጥሩ ነው። ግድ የለም። አሜን አሜን አሜን። የኔ ልጅ ጠጡ ጠጡ፣ ልጨምር።
ቆንጆ ጠላ ነው ደግሞ።
እሰይ እሰይ።
ግሩም ጠላ።
ቆንጆ ጠላ ነው። እኔ የምልህ ያ ማን ነው እዛ ሽለላው ቦታ?
አብጤ!
አዎ ክላሽ ይዞ እንትን ሲል
አቤት አቤት፣ እሱማ እንዲህ ሲፎክር አይቼው እንደው መሀል ገብተህ ረፍረፍ ረፍረፍ ነው ያለኝ እኮ።
እኔ እንደው ፉከራው ቀልቤን ፉከራ አድርጎት። አዎ አባቶች ፉከራ።
ፉከራ እኮ ድሮ ቀረ፣ ድሮ ቀረ። እንዲህ አባቶቻችን የዛኔ ፉከራ ብትል ሽለላ ቀረርቶ፣ ኧረ ምን የቀራች
እኔስ ቢሉ እንደው ህዝቡ መሀል ገብቼ ቀረርቶን ስል ከወዲህ እንደው ንዝር ንዝር እኮ ነው የሚለው።
እኔስ ቢሉ አባቴ፣ እኔስ ቢሉ ያንን ሰው እየታየው በኋላ ማለት ነው መሀል ገብቼ እንደው ተወዲያ ወዲህ እየተመላለስኩኝ ስፎክር እንዴት ደስ
ዝበላት ምን የት የምታውቀውን ፉከራ ነው?
እንዴ ፉከራ እኮ ጎበዝ ነኝ እኔ አባቴ፣ አያውቁም።
አሁን ተፈጥረ አቃል ተው አንተ ተው ተው ተው፣ ነውር ነው ይሄ እንደ አይባልም።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ልከስለደኝ ቆላ ለቆላ ክላሹን ላምጣው ጥሬ ሲቆላ ከዳገቱ ውሎ ከገብስ አዳሪ ሻሽ የመሰለ ድጋ አስተርታሪ ለእናት ሀገሩ ተከራካሪ የሰው ኮርቻ ጦም አሳዳሪ ነፍስ የሚታደግ እንደ ፈጣሪ ኧረ ጥራኝ ጫካው።
አቤት አባቴ እንዴት ኖት? ይገርሞታል አባቴ። እዛው እንደው አሁን ክብረ በዓሉ የሄድንበት ቦታ ሲቀረር ሲፎከር እንዴት ደስ እንደሚል።
ኢትዮጵያ ሀገሬ አንቺ መልከሸጋ፣ ሀገሬ ኢትዮጵያ አንቺ መልከሸጋ፣ ማነው የሚደፍርሽ እኛ ሞተን ሳናልቅ ሴቱ ሳይወጋ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ አሁንም ዘራፍ፣ ቅድምም ዘራፍ። አንድ ደፍራታል የጀግናን በራፍ፣ ጠመንጃ ይዞ ከነ ጥይቱ ጎራዴ መዞ ሲሄድ ከቤቱ ወዮለት ጠላት አለች እናቱ። እንኳን እናቱ የወለደችው ወራች አማቱ የተጋባችው የጀግኖቹ ዘር ማለት ይሄ ነው። ልቡ እንደ አንበሳ የተጀነነው ተጨነቀለት የሚለመነው እናት ወዳለች አመጣ አመጣ፣ እናት ወዳለች አመጣ አመጣ፣ ወንዝ የሚያሻግር የሚያቀናጣ ተቀበል አንተ።
የሩ አበልዋ ለዛ ጀግና ዘር ለዛ ሰውዬ የመጣበትን ሀገሩን እንጂ እዛ አሻጋሪ በሰው ጠመንጃ በሰው ጠመንጃ በሰው ብረት እንዴት አድርጎ አወቀበት። አራት ተኳኮሳ ያገዳደል አፋፍ ላይ ሆኖ ትልቁ ጎራ ኩሶ ገዳይ ተራ በተራ አጭር ምንሽር ቢለው ደረቱ አልተመለሰም አላዞረም ፊቱ። አጭር ምንሽር እንዴት ታድለሽ ጀግናው ወታደር አገልድሞሽ ይበል አንተ ይበል አንተ ይበል።
እንዴት ዋላችሁ?
ዘብዬ ከወንበዴው ምን አጠፋሁ?
መች አጠፋሁ?
ሁለ ነገሩ አልኩ ማስማስ አላልሽኝም። ግን እንዴት በእንደዚህ አይነት ስሜት ታቋርጭኛለሽ ብዬ ነው።
እኔ እኮ አይደለም ሰው ላም እንኳን ሲቀላቀል ድምፅ ያሰማል ብዬ
ልክ ነሽ፣ ልክ ነሽ ዘንዬ። እሱ እንደው ወጉም እንዲህ ነው። እኔ የምልሽ ዘንዬ፣ እዚህ በዓሉ እንዴት ተከበረ?
ቆንጆ ነበር፣ ቆንጆ ነበር። ደግሞ ቤተክርስቲያን ደጃፍ አይቻችሁ ነበር አይደል? ደግሞ እንዴት አምሮባችኋል።
እኔ የምልሽ ወርቅዬ፣ ይገርምሻል፣ የዛሬው በዓል ላይ ስለ ራስ መንገሻ ስዩም የጦርነት ውሎ ስሰማ በጣም ነው ድንቅ ግርም ያለኝ።
ወይ። እኔ የምለው እኒህ ሰውዬ ስትላቸው ማለት ነው። አሁን ጉግል እያደረኩ ነበርና የሆነ ነገራችሁ ከአንተ ነገር ጋር ይመሳሰላሉ።
ይኸውልህ ይኸውልህ አይን አይቶ ልብ ይፈርዳል ነው የሚለው ያገሬ ሰው። እኔ ዘሬን መቻል
እንግዲህ ምን ማለት ነው ዘርዘር ማለት? አድዋ ላይ የዘመተው እኮ የአንተም የኔም የሁላችንም ዘር እኮ።
ኧረ ወዲያ ጦሩን ከፊት ሲመሩ የነበረው ማን ሆነና ጦሩን ሲያቀናጅ የነበረው የማን ዘር ነው?
እኮ እኔም ድሮ ማውቀው ያኔ history ምናምን የሚባል ትምህርት በነበረ ጊዜ የተማርኩት እንደዛ ነው።
ይኸውልህ ይኸውልህ አየህ አንደኛን ከምዘላብድ ታሪክ አላውቅም ብትል ይቀላል።
ማኔ እንኳን የራሴን ታሪክ አይደለም ያንተንም ታሪክ ጠንቅቄ
የታባ የምታውቀውን ታሪክ ነው ታሪክ አውቃለሁ የምትለው።
ና ሞክረኝ።
ወይኔ ጥጋቡ።
ተው እንጂ ምን ማለት ነው? ነውር አይደለም እንዴ? እንዲህ ነችና አሁን በሰላም ስትፎክሩ ስትሸልሉ አልነበረ እንዴ? ከየት የመጣ አመል ነው ይሄ? አንድ የሚያደርግ በዓል እያከበርን እንዴት ለሁለት ትባላላችሁ እናንተ? ነውር እኮ ነው ይሄ። እኛን እንኳን አታከብሩም እንዴ? እሺ ተዋቸው፣ እነሱን ተዋቸው። እኔን እንኳን እኔን የሚያክል ሰው አታከብሩ? ነውር ነው ይሄ በእውነቱ። ከእናንተ ይሄን አልጠብቅም። ትላልቅ ሰዎች አይደላችሁ እንዴ? አንተን እኮ ነው የማናገረው።
አዩት ንቀቱን አባቴ።
ማን ሆነና ነገር ጠንሳሹ?
አንተ አትደፋፈረኝ።
አባቴ እኔ ሀሳብ አለኝ። አንደኛቸው ለምን አይዋጣል?
ምን አይነት እንደው
ምን አይነት እንዲህ ከውጭ እየገባችሁ ነው። ማንም ትዝ ብሎት የሚያውቀውን ዘር እየመዘዛችሁ እርስ በርስ የምታባሉ ትላልቅ ሰዎች ናችሁ። ለስሙ ምን ማለት ነው? የኢትዮጵያ ሕዝብ እኮ ከሀገራችሁ ስትመጡ እልል ብሎ የተቀበላችሁ ሀገራችን ላይ ለውጥ እንድትፈጥሩልን ነው። የሚገነባ ካለ እንድትገነቡልን ነው እንጂ የዘር እየመዘዛችሁ የእሱ ዘር ከዙ በእንትን ይበልጣል፣ የዚህኛው ዘር ደግሞ ከዚህኛው በእንትን ያንሳል እያላችሁ እርስ በርስ እንድታባሉን እንድታናኩሱን እኮ አልነበረም። እንደው የኢትዮጵያ ሕዝብ ደግ፣ የዋህ፣ ሀገር ወዳድ፣ እንግዳ አክባሪ ስለሆነ ነው እንጂ ከሀገራችሁ ስትመጡ እልል ብለን እንደተቀበልናችሁ ሆ ብለው ማስወጣት አቅቶት ነው እንዴ? ለምሳሌ ተውት፣ እሱን እሺ ተውት፣ ምሳሌውን ተውት። እናንተስ ምን መሆናችሁ? ሀገር እኮ የሚገነባው ያለፈ ታሪክ እየመዘዙ በመባላት፣ በመናከስ፣ በመጣላት አይደለም። እናውቃለን እኮ ያለፈው ታሪካችን ብዙ መጥፎ ነገሮችን አሳልፏል። ብዙ ጥሩ ነገሮችም አሉት። ስለዚህ ምን ማድረግ ነው ያለብን? ጥሩውን በመውሰድ መጥፎውን ደግሞ መማሪያ አድርጎ በማለፍ ነው። እንደ ጎሳ እንደ ብሔር ሳይሆን እንደ ሀገር ነው ማሰብ ያለብን ልጆች። ጎሳችን ወይም ብሔራችን ሳይሆን ሀያል መሆን ያለበት ኢትዮጵያ ናት። እንደ ሀገር የበላይ ሀገር ልትባል የሚገባ አይደለም እንዴ?
እውነት ነው።
ኢትዮጵያ ናት ከፍ ማለት ያለባት። በኢትዮጵያ ከፍታ ውስጥ ያንተም የእርሱም የሁላችንም ከፍታ ስላለ አሁን ሰላም እንትን ብላችሁ እርስ በርስ ተው እንጂ እንዲህ አይደረግም። ልጆቼ ትሰሙኛላችሁ? ከምንም እና ከማንም በፊት ኢትዮጵያ ትቀድማለች። ተግባባን? ማን ትቀድማለች?
ኢትዮጵያ።
ታዲያ ምንድን ነው ዳር ዳር የቆማችሁት? ምን ትሰራላችሁ? ኑ እንጂ እርቀሩ ደጀኔ።
አንተን እኮ ነው።
ደግም አይደል?
ምንድን ነው እንደ ስም መጥገብ?
ና ጣለው፣ ሽመልክን ጣለው።
እግዚአብሔር እሺ ይበላችሁ። እግዚአብሔር እሺ ይበላችሁ።
ምን ነው ምን ነው ወርቅዬ፣
የኔ ልጅ ምን ነው?
እንደው በደከማ አቅሜ እኮ ሲበጣበጡ ራሴን። በጣም ይቅርታ እናቴ፣ በእኔ ምክንያት ነው የታመምሽው። ሀገር አቋርጬ የመጣሁትኝ ልለውጥሽ ነበረ፣ ግን ይህን ነገር ለበጎ ነገር መጠቀም አልቻልኩም። እባክሽ ይቅር በይኝ፣ ሁለተኛ አይደገመኝም እናቴ፣ ይቅር በይኝ።
አያችሁ ልጆቼ፣ ኢትዮጵያዊነት ማለት እንዲህ ነው። ደግሞ እኮ ይቅርታ ከሚጠይቀው ይልቅ ይቅርታ አድራጊው ታላቅ ነው። አይደለ እንዴ? ምን ለማለት ፈልጌ ነው?
ይቅርታ አድርጉ።
አዎ፣ ገብታችኋል። ታዲያ ምን መፍዘዝ ነው? ሞቅ ሞቅ አድርጉት እንጂ።
እናደርገዋለን አባቴ፣ እናደርገዋለን።
ሞቅ ሞቅ አድርጉት።
ጎራውና
አይዞሽ አይዞሽ
አይዞሽ
ጎራውና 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 ጎራውና
አይዞሽ
ጎራውና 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 ጎራውና
አይዞሽ
አይዞሽ አይዞሽ።
ሀገራችን ወሎ ወንዛችን ተከዜ፣ ሀገራችን ወሎ ወንዛችን ተከዜ፣ ማን ነው የሚደፍረን በተቆጣ
አይዞሽ አይዞሽ አይዞሽ። ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ በል ብሎኛል ተኩስ ተኩስ በል ብሎኛል ተኩስ ተኩስ ያል ካለበት ከፊት ለፊት በለውና ጉልበት ጉልበት አንፏቀቀው ዳገቱ እነርሱ በርሱ ማለት ምንድን ነው? እንደደረሱ ማደራጀት ነው። ሀገራችን ወሎ ሀገራችን ደሴ፣ ሀገራችን ወሎ ሀገራችን ደሴ፣ እንዲህ ነው የኛ ሀገር፣ እንዲህ ነው የኛ ወንዝ። አይዞ በላንተ አይዞ በላንተ። አካኪ ዘራፍ ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ ብርብ ይላል እንደ በረዶ በልጅነቱ በረሃ ለምዶ የበረሃው ጀግንነት ለምዶ የጠላት ስሜት አስቀረው ባዶ። ዘራፍ በላንተ ዘራፍ ብርዬ እዚያ ጀግና ዘር እዚያ ሰውዬ ዘራፍ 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 አይዞ።
ቅድምም ዘራፍ አሁንም ዘራፍ ልብዬ ልቀጥል እንዴ? Wow wow! ለራሳችሁ እስቲ፣ ለራሳችሁ እስቲ። በጣም ልዩ ነው፣ በጣም ልዩ ነው። በእውነት በእውነት።
አድዋን አስታወሰኝ።
አዎ፣ በጣም በጣም።
ኬብሮም የቲያትር ቡድን ነው። አደራ አለኝ አይደለም የተሰኘውን ቲያትር ነው ያቀረቡልን። እጅግ አድርገን እናመሰግናለን። እንግዲህ ከትምህርታቸው ጎን ለጎን ይሄንን ስራ የሚሰሩት ገና ወጣቶች ናቸውና እስቲ አንድ ሁለት ጥያቄ እናንሳና እንጨርሳለን።
ደራሲውና ዳይሬክተሮቹ እንጠይቃቸው አይደል? እሺ፣
ወደፊት።
እስኪ ወጣ ወጣ በሉ።
ፍሬ ህይወት እና አቤል ናቸው ደራሲና አዘጋጇ እሷ ናት ፍሬ ህይወት፣ አቤል ነው ድርሰቱን የሰራውና እንደው ድርሰቱ መነሻ ሀሳቡ እንዴት ነው? እንዴት ተሳደጋችሁት?
አደራ አለብኝ የሚለው ጽሁፍ ከተጻፈ ቆይቷል። ግን አሁን ላይ ያሉ ወቅታዊ ሁኔታዎች ምናምን እንደ ኢትዮጵያዊ ይሰማል እና ከተሰማን አንጻር በእንደዚህ አይነት መንገድ መልእክት ብናስተላልፍ፣ አድዋ ሲባል አሁን ብዙ ሰው የሚያስበው ያንን ወቅት ብቻ ነው የሚያስበውና ስለዚህ ያን ወቅት ሳይሆን ያኔ እነሱ የፈጠሩትን ነገር አሁን እኛ ላይ እንዴት መተግበር አለብን፣ ወደ ህይወታችን እንዴት ማምጣት አለብን የሚለውን ነገር ለማስተላለፍ ነው።
እሺ፣ ወደ ፍሬ።
በጣም አሪፍ ነው። እስቲ አዘጋጇ ደግሞ ፍሬ ህይወት፣ አንቺ ደግሞ እስቲ ይሄንን አሁን የሰራችሁትን ስራ ወደ ህዝቡ አሳድጋችሁ እንዴት ለማድረስ አሰባችሁ?
አዎ፣ ከዚህ በፊት ብዙ ሀሳቦች መጥተውልን ነበረ። ግን ይሄ ሀሳብ የተሻለ ሆኖ ስላገኘ ነው በዚህ መንገድ ለህዝብ ይሄን ሀሳብ ብናስተላልፍ መልካም ነው ብለን ስላሰብን ብዙ ጊዜ rewrite ተደርጓል። ይሄ ጽሁፍ አስተካክለነው ነው audience ጋር እንዲቀርብ ያደረግነው። ብዙ ለፍተንበታል ብዬ አስባለሁ።
ስለዚህ እንዴት ልታደርሱ ታሰባችሁ ወደ ሰው?
ከዚህ በኋላ እግዚአብሔር ከፈቀደ የአድዋ ዕለት እዛው ጊዮርጊስ አደባባይ ላይ ለመስራት እናስባለን። ከፈቀደልን እዛ እናቀርባለን ብለን እናስባለን። እዚህ ያለነው crew ዎች በሙሉ ማለት ነው።
እስቲ አቤል ስለ ቲያትሩ አጠር አድርገህ መልእክቱ ምንድን ነው ለማስተላለፍ የፈለጋችሁት?
ለማስተላለፍ የፈለግነው መልእክት ዋናው ሀሳብ ምንድን ነው? አንድ እንሁን፣ በፍቅር እንኑር። የኔ የኔ የሚባል ነገር የለም። ሁላችንም ተያይዘን ነው የምንኖረው። ስለዚህ እኔ እሱ ከማለት አንድ ላይ ሆነን በህብረት በአንድ ሰው ተሰርቶ ሀገር አይገነባም። ስለዚህ ሁላችንም አንድ ላይ ለፍተን ጥረን ነው ሀገርን የምንለውጠው። ስለዚህ ሁላችንም አንድ ብንሆን መልካም ነው። በፍቅር በአንድነት ብንኖር ከአባቶቻችን የወረስነው ይህንን ነው፣ ሌላ ነገር አይደለም። ስለዚህ ያንን ነገር ብንተገብረው መልካም ነው ብዬ አስባለሁ።
በጣም መልካም።
እናመሰግናለን።
በጣም እናመሰግናለን። ኬብሮን የቲያትር ቡድን እዚህ ድረስ መጥታችሁ ይሄን የመሰለ ቆንጆ ስራ ስላቀረባችሁልን፣ ከውጭ ሀገር ድረስ መጥታችሁ ጥሩ ነው። በጣም ቆንጆ ነገር አቅርበውልናል። አሃ እያለን እስቲ እንደዚሁ ላይ እንሰና።